ሰላም ጤና ይስጥልን የድረገጻችን ተከታታዮች፣ የጥር 15 2012 ዓ.ም ዋና ዋና ዜናዎችን እናቀርባለን። ብሩክ ተሾመና ኃይሉ ማሞ አብረናችሁ ቆይታ እናደርጋለን። ከሀገራዊ ምርጫው አስቀድሞ መስተካከል ላለባቸው መሰረታዊ ጉዳዮች መንግስት ትኩረት እንዲሰጥ አስተያየት ሰጪዎች ጠየቁም። የኢትዮጵያ ምርጫ ቦርድ በወርሃ ነሐሴ ጠቅላላ ምርጫ ለማካሄድ ዝግጅት እያደረገ መሆኑን በጊዜያዊ መርሃ ግብሩ ማሳወቁ ይታወሳል። ምርጫው ይዞት ሊመጣ የሚችሉ መልካም ዕድሎችና ሊኖሩት የሚችሉ ተያያዥ ችግሮች ዙሪያ የአማራ ብዙኃን መገናኛ ድርጅት የተለያዩ የህብረተሰብ ክፍሎችን አነጋግሯል። በባህር ዳር ዙሪያ ወረዳ ደቅ ደሴት ነዋሪ አርሶ አደር ሃይማኖት አረጋ ስለ ሀገራዊ ምርጫ ሁለት አይነት ሀሳቦች አላቸው። ካለፈው ምርጫ ልምዳቸው በመነሳትም አዎንታዊ ጎኑ ሊያመዝን እንደሚችል ተናግረዋል። የህዝቡ ሮሮና የመልማት ብሶት በምርጫ ወቅት ትኩረት ሲያገኙ መመልከታቸውን ነው በማሳያነት ያቀረቡት። እርሳቸው በሚኖሩበት አካባቢ ባለፈው የምርጫ ዘመን የተተከሉ የኤሌክትሪክ ምሰሶዎች አገልግሎት ሳይሰጡ መቆየታቸውን ጠቅሰው የአካባቢው ሰዎች በቅርቡ ይካሄዳል ተብሎ የሚጠበቀው ምርጫ የኤሌክትሪክ ኃይል ይዘረጋልናል ብለው እንደሚጠብቁ ነው አርሶ አደሩ የተናገሩት። ምርጫው ቢካሄድም ህዝቡ የሚያነሳቸው ጥያቄዎች መልስ ሊያገኙ እንደሚችሉ ነው የጠቆሙት። በሌላ በኩል ደግሞ የሰዎች ዕለታዊ እንቅስቃሴ አደጋ ውስጥ ስለወደቀና መንግስት የህግ የበላይነትን ለማስከበር ስለተሳነው ምርጫው የችግሩ መውጫ ነው የሚል ሀሳብ አላቸው አርሶ አደሩ። በመሆኑም ምርጫው በተያዘለት ጊዜ ቢካሄድ በህዝብ ይሁንታ አግኝቶ የሚዋቀረው መንግስት የህዝብ ደህንነት፣ ማህበራዊና ኢኮኖሚያዊ ተጠቃሚነትን ሊያረጋግጥ የሚያስችል አቅም እንደሚያገኝ ተናግረዋል። በየጊዜው የሚታየውን መፈናቀል፣ ግድያና አፈና ለስርዓት መጥፋቱ በማሳየነት አንስቷል። በአዲስ አበባ ከተማ በንግድ ስራ ላይ የተሰማሩት አቶ መርሻ መንገሻና በምስራቅ ጎጃም ዞን ደብረ ወርቅ ከተማ ነዋሪ የሆኑት አቶ ብዙ አለም ካሳሁን ደግሞ ምርጫው ከመካሄዱ በፊት የሀገሪቱ ነባራዊ ሁኔታ ሊጤንበት እንደሚገባ ነው የተናገሩት። አስተያየት ሰጪዎቹ በሀገሪቱ ያለው አለመረጋጋት ከምርጫው በላይ እንደሚያሳስባቸው ተናግረዋል። የህዝብ ደህንነት ቅድሚያ እየተሰጠው ባለመሆኑም መንግስትና የሚመለከታቸው አካላት ከምርጫው በፊት ሀገር በማዳን ተግባር ሊጠመዱ እንደሚገባ ነው ያሳሰቡት። በተወሰኑ የከፍተኛ ትምህርት ተቋማት የሚታየው የሰላም እጦት፣ ብሔርና ሃይማኖት ተኮር ግጭቶች በዜጎች ሁለንተናዊ እንቅስቃሴ ላይ ስጋት መሆናቸውንም አስተያየት ሰጪዎቹ በማሳያነት አንስተዋል። በመሆኑም እነዚህና መሰል ችግሮች ይዞ ወደ ምርጫ ቢገባ ለሀገሪቱ ተጨማሪ ብጥብጥ ምክንያት መፍጠር እንዳይሆን ስጋታቸውን ተናግረዋል። እናም ህዝቡን ወክለናል የሚሉ የፖለቲካ ፓርቲዎች፣ ለሰላምና ፍትህ ቆመናል የሚሉ የማህበረሰብ አንቂዎች እኛ እናውቅላለን ከሚል ግትር አቋም መውጣት እንዳለባቸው ነው የመከሩት። ለችግሩ መፍትሄ የማፈላለግ ስራ ላይ ትኩረታቸውን ሊያደርጉ እንደሚገባም ሀሳባቸውን ሰጥተዋል። አብዛኛዎቹ የፖለቲካ ፓርቲዎች አሰላለፍ እንጂ ያነገቡት የለውጥ ፖሊሲ ግልጽ አለመሆኑን የተናገሩት አስተያየት ሰጪዎቹ የምርጫው ጊዜ እየተቃረበ በመሆኑ የተደራጀና ህዝቡን ሊጠቅም የሚችል የፖሊሲ አማራጭ ይዘው ለመምጣት የቅድመ ዝግጅት ማነስ ሊገጥማቸው እንደሚችልም ተጨማሪ ስጋታቸውን አመላክተዋል። ከዚህ ጋር ተያይዞ ምርጫ የሚካሄደው በክረምት ወር በመሆኑ መራጩ በሚፈለገው ልክ ሊሳተፍ እንደሚያግደው ነው ስጋታቸውን ያስቀመጡት። አርሶ አደሩ በክረምት ደራሽ ስራ ሊጠመድ ይችላል በሚል ነው ስጋታቸውን የተናገሩት። በመሆኑም እነዚህ ምክንያቶች በምርጫ ውጤት ላይ አሉታዊ ተጽዕኖ ሊኖራቸው እንደሚችል ጠቁመዋል። የምርጫ ውጤቱን ተከትሎ ግጭት እንዳይከሰት ከወዲሁ ጥንቃቄ ሊደረግ እንደሚገባም መክረዋል።
እስራኤል የቤተ እስራኤላውያን መካነ መቃብር የቱሪስት መዳረሻ ልታደርግ ነው። ስራውን ለማስጀመርም የግንባታ የመሰረት ድንጋይ አስቀምጣለች። የመቃብር ስፍራው የሚገኘው በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ በንክር ጋንሽላሜ በተባለ ቦታ ነው። በኢትዮጵያ የእስራኤል አምባሳደር ራፋኤል ማራቭና የሰሜን ጎንደር ዞን ዋና አስተዳዳሪ ወርቁ ለምለም ናቸው ትናንት ጥር 14 2012 ዓ.ም የግንባታ መሰረት ድንጋይ ያስቀመጡ። በኢትዮጵያ የእስራኤል አምባሳደር ራፋኤል ማራቭ ኢትዮጵያውያን የቤተ እስራኤላውያንን መካነ መቃብር በክብር ጠብቀው በማቆየታቸው አመስግነዋል። ዘገባው የደስታ ካሳ ነው።
ሃይማኖታዊና ህዝባዊ በዓላት የክልሉን የቱሪዝም ፍሰት እንደጨመሩ የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። ቱሪዝም ለአንድ ሀገር እድገትና ለአንድ አካባቢ ህዝብ ተጠቃሚነት ሚናው የጎላ ነው። የስራ ዕድል ሊፈጠርለት የሚገባ ወጣት በብዛት በሚገኝበት ሀገር ቱሪዝም የተሻለ የስራ ዕድል አማራጭ ነው። በመሆኑም ቱሪዝም የስራ ዕድል ማድረግ አማራጭ እንደሚሆኑና ወጣቶችን ተጠቃሚ ማድረግ እንደሚቻል በመገንዘብ እየተሰራ እንደሆነ የክልሉ ባህልና ቱሪዝም ቢሮ አስታውቋል። በ2012 ዓ.ም በአማራ ክልል የተለያዩ ሃይማኖታዊና ህዝባዊ በዓላት የክልሉን የቱሪዝም ፍሰት በመጨመር ሚናቸው ከፍተኛ ነበር። መስከረም መጨረሻ ላይ የግሸን ደብረ ከርቤ ዓመታዊ ንግስ፣ በታህሳስ ወር መጨረሻ እንደ ሀገር በተለይም ደግሞ በላሊበላ ከተማ የተከበረው የልደት በዓልና ከቀናት በፊት በጎንደር ከተማ የተከበረው የጥምቀት በዓል የክልሉን የቱሪዝም ፍሰት እንዲጨምር አድርገውታል ነው ያለው ቢሮው። በአማራ ክልል ባህልና ቱሪዝም ቢሮ የህዝብ ግንኙነት ዳይሬክተር አቶ ኃይለ ኢየሱስ ፍላቴ በዓላቱ የክልሉን ገጽታ ከማስተዋወቅ በላይ የቱሪዝም ፍሰት አነቃቅቷል ነው ያሉት። ታህሳስ 28 ቀን 2012 ዓ.ም በላሊበላ ከተማ በተከበረው የልደት በዓል ላይ ከ1.3 ሚሊዮን በላይ የሀገር ውስጥና የውጭ ሀገራት ጎብኚዎች ተገኝተዋል። ጥምቀትን በጎንደር ከ2 ሚሊዮን በላይ ህዝብ እንዲታደም ለማድረግ ታቅዶ እንደተሰራ ነው አቶ ኃይለ ኢየሱስ የተናገሩት። በዓላቱ ያለምንም የጸጥታ ችግር መጠናቀቃቸውን ደግሞ ለክልሉ የቱሪዝም ዘርፍ እድገት ፋይዳቸው የጎላ እንደሚሆን ነው የተናገሩት። በክልሉ ለቱሪስት መስህብ ሊሆኑ የሚችሉ በርካታ እሴቶች አሉ ያሉት አቶ ኃይለ ኢየሱስ ቱሪዝምን ማስተዋወቅና ማልማት ከፍተኛ ገንዘብ ስለሚጠይቅ እንደ አስፈላጊነቱ እየተለየ ለወጣቶች የስራ ዕድል በሚፈጥረው መልኩ የክልሉ መንግስት ትኩረት ሰጥቶ እንደሚሰራ ነው ዳይሬክተሩ ያሳወቁት። እንደ ዓለም አቀፍ የቱሪዝም ድርጅት በፈረንጆቹ በ2018 የቱሪዝም ዘርፍ በአፍሪካ ብቻ በ7% አድጓል። ታዘብ አራጋው እንደዘገበው። በኢትዮጵያ በአሁኑ ወቅት 735,204 ስደተኞች እንዳሉ ተገለጸ። በሀገሪቱ ውስጥ የሚገኙ የውጭ ሀገር ስደተኞችን ለማስተናገድ በመጪው 2 ዓመታት 658 ሚሊዮን የአሜሪካን ዶላር ያስፈልጋል ተብሏል። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር ጽሕፈት ቤት በአውሮፓውያኑ 2020 እና 2021 በስደተኞች ዙሪያ የሚሰራቸውን ስራዎች እቅድ ይፋ አድርጓል። ለተለያዩ ረጅ ድርጅቶች የ2 ዓመት እቅዳቸውን ይፋ ባደረጉት መድረክም በኢትዮጵያ አሁን ላይ 735,204 ስደተኞች እንዳሉ ተገልጿል። ስደተኞቹም ከ26 ሀገራት የመጡ ሲሆን በብዛት ከደቡብ ሱዳን፣ ሶማሊያ፣ ኤርትራና ሱዳን የመጡ ናቸው ተብሏል። ሰዎቹ በሀገራቸው ባለው የፖለቲካ አለመረጋጋት፣ በደህንነት ስጋት፣ በግጭት፣ በረሃብና በሌሎች ችግሮች ምክንያት ተሰደው ወደ ኢትዮጵያ እንደገቡም ተገልጿል። እንደ አውሮፓውያኑ አቆጣጠር በ2019 ብቻ ከ96,000 በላይ ስደተኞች ወደ ኢትዮጵያ የገቡ ሲሆን ከእነዚህ ውስጥም ከ75,000 በላይ የሆኑት ከኤርትራ ወደ ኢትዮጵያ የገቡ ናቸው ተብሏል። እንደ አውሮፓውያኑ በ2020 ማብቂያ ደግሞ በኢትዮጵያ ያለው የስደተኞች ቁጥር ወደ 751,449 እንደሚያድግ ነው የተመላከተው። ይህንን የስደተኞችን ቁጥር በአግባቡ ለማስተናገድም ለቀጣዮቹ 2 ዓመታት 658 ሚሊዮን የአሜሪካን ዶላር አገሪቱ ያስፈልጋታል ተብሏል። ለእነዚህ ድርጅቶችም እቅድ ትኩረት የሚያደርጉባቸው ጉዳዮች ቀርበዋል። በእቅዱም በዋናነት የስደተኞች ሕይወት በትምህርትና በስልጠና ለማሻሻል ታስቧል። በኢትዮጵያ ካሉ ስደተኞች መካከል 56.5% ህጻናት በመሆናቸው ለህጻናቱ ቤተሰብን መሰረት ያደረገ እንክብካቤ ለማድረግ ታስቧል። የስደተኞችን ምግብ ዋስትና ለማረጋገጥ የጤና አገልግሎት መስጠት፣ ስርዓተ ምግብና ሳኒቴሽን ላይም ይሰራል ተብሏል። እቅዱ ለረጂ ድርጅቶች ማቅረብ የተወሰነ የገንዘብ ድጋፍ ለማግኘት ያስችላል ሲል የኢትዮጵያ ብሮድካስቲንግ ኮርፖሬት ዘግቧል።
ከውጭ ወዳገኘነው ዜና እናልፋለን። በቻይና ኮሮና ቫይረስ ስርጭቱን ሊያስፋፋ እንደሚችል ተሰግቷል። ቻይና በመቶ ሚሊዮኖች የሚቆጠሩ ዜጎቿ በሚከበሩበት ሉናር አዲስ ዓመት በሁቤ ግዛት የተከሰተውን ገዳይ ቫይረስ ስርጭቱን ለመቆጣጠር ግብግብ ላይ ነች። ሉናር የቻይናን አዲስ ዓመት ሲሆን በድምቀት የሚከበር በዓል ነው። በሚሊዮኖች የሚቆጠሩ ሰዎች በዓሉን ለማክበር ወደ አገራቸው ይገባሉ። ባለስልጣናት በቤጂንግ እና ሆንግ ኮንግ የሚደረጉ ትልልቅ ጉዞዎችን እንዳይካሄዱ ሰርዘዋል። ቫይረሱ ከተከሰተበት ውሃን ግዛት አውሮፕላን ወይም ባቡር እንዳይገባም እንዳይወጣም ተከልክሏል። በውሃን ግዛት ሰዎች የፊት ጭንብል አድርገው መንቀሳቀሳቸው ግድ ሆኗል። የቻይና ባለስልጣናት እንዳሉት በቫይረሱ ከሞቱ ሰዎች ቁጥር ወደ 25 ከፍ ያለ ሲሆን 830 ሰዎች በቫይረሱ መያዛቸውን ተረጋግጧል። ከዚህ ባሻገር 1072 በቫይረሱ ሳይያዙ እንዳልቀሩ የተጠረጠሩ ሰዎች መኖራቸውን ኮሚሽኑ አክሏል። ዘገባው የቢቢሲ ነው።
ዜናው በዚያ አበቃ። ጤና ይስጥልን።